እንቁጣጣሽ እንኳን መጣሽ by the way ማለት ነው። ከጠዋት ጀምሮ ይሄን ትዘፍን ነበር። በየሄድኩበት ቦታ በየማስታወቂያው ምናምን እንዳለ እነሱ ናቸው።
ክረምቱ እያለቀ ስለሆነ።
አይ ነው፣ አዲስ ዓመት መጣ፣ በቃ everything ሁሉ ነገር ስለ እንቁጣጣሽ ነው እንዳለ ማለት ነው።
ደስ ይላል የአዲስ ዓመት vibe። ሰው አብዛኛው ሰው አዲስ አድርጎ የሚቀበለው ያው ቀን ይመጣል ማለት ነው። ስለዚህ ደስ ይላል vibe ኡ ለነገሩ አይደል?
በጣም።
አይ ነው፣ honestly እኔ ሙዚቃው በጣም ደስ ይለኛል። ይሄ pressure የሚፈጥረው pressure በየቦታው በየሆኑ በቃ
ወያ ወዬን ጨምሮ ማለት ነው። ወያ ወዬን እንቁጣጣሽ
ምናምን አዎ እንዳለ እነሱ ይከፈታሉ።
ከኢትዮጵያ ውጭ ወጥቼ ስለማላቅ ማለት ምድሪቷም እኮ አዲስ ዓመት እንደሆነ ታበስራለች። አደይ አበባ።
አደይ አበባ።
እሱ ነገር በደንብ ጥናት
ግን by the way እሱ ነገር በቴሌቪዥን ነው አይቼ የማውቀው፣ መሬት ላይ አይቼ አላውቅም። አደይ አበባ በቅሎ
ወይ በጣም ነው የሚያምረው።
አይቻልም።
በቲቪ ማስታወቂያ
በጣም ኧረ እኔ በጣም በጣም የሆነ ጊዜ ላይ መስከረም ላይ ወደ ወጥቼ ነበርና ከአዲስ አበባ ጀምረሽ እስከ መቀሌ ድረስ ልሄድ ነው በእንትን ማለት ነው በመኪና፣ እና እንዳለ ብታምኚም ባታምኚም ቢጫ አበባ ሙሉ አገሩ በሙሉ እንደዛ ነው እና በጣም ነው ደስ የሚለው።
በተለይ የደብረ ብርሃን መንገድ ላይ አይ ነው።
Even አደይ አበባ ይሆን እንኳን ቢጫ አበባ የጎላ አበባ በመስከረም በጣም አለ።
Seasonal ስለሆነ በየጊዜው የሚመጣ ነገር ስለሆነ አይሰለችም።
በጣም ነው የሚያምረው።
አዲስ ነገር
ትንሽ ነው ያላቅም የት እንዳደጋችሁ የት እንዳደጋችሁ አላውቅም።
ወጣ ከአዲስ አበባ ወጣ የሚል ጋራ ላይ እንኳን ብታይ ያምራል።
እኔ ልጅ ሆኜ በደንብ የሚያስታውሰኝ ከቦሌ መገናኛ ድረስ ያለው መሀል ይሄ አምቼ የሚባለው ሰፈር ሁልጊዜ አደባባይ ቢጫ በጣም አለ እና
አለ? እኔ ከቀጤማ ጋር ሲሸጥ ነው እንጂ በጭራሽ
የሲቪል አቪዬሽን ግቢ ራሱ
ሲቪል አቪዬሽን ግቢ አዎ፣ አምቼ
ነበረ በፊት እንደዚህ በደንብ።
አንተ ማየት አታውቅም?
ሲቪል አቪዬሽን ገርጂ አካባቢ
እኔ አይቼ አላውቅም።
አዎ፣ በጣም ቢጫ ነው
ሜዳዎች ስለነበሩ ይሄ ጨፌ የሚባለው ሁልጊዜ
ቦሌ ራሱ አሁን ስካይላይት ሳይሰራ በፊት ሙሉ ቢጫ ነበር ሜዳው እና የምር vibe ኡ በደንብ ነው የሚሰማሽ አዲስ ዓመት የሚለው ነገር። ግን ያው አብዛኛውን ጊዜ
እንግዲህ ኢትዮጵያ ውስጥ አላደጋችሁም በሉን እንጂ እኔ ማውቀው ከቀጤማ ጋር ሲመጣ ሲሸጥ ነው እንጂ እግዚአብሔር መሬት ላይ ምድሩ ይቀየራል ሲባል በቲቪ ያለው እኮ በቴሌቪዥን አያቸው፣ ግን መሬት ላይ አይቻልም።
አታውቂም? አይ በደንብ ይቀየራል።
Memory አለኝ ደስ
አበባ በደንብ ይኖራል። አደይ አበባ በደንብ ነው የሚያለብሰው እንደዚህ። በተለይ ማሊክ መስቀል ይደርስና ከዛ አካባቢ ያለው በቃ ምድሪቷ ሁሉ ቢጫ ሆና ነው የምታይሽ። ትንሽ ከከተማ ደግሞ ወጣ ስትይ ጋራው ሳይቀር ሸንተረሩ ቅድም እንዳልኩሽ ሙሉ ቢጫ ነው።
አይ ነው።
በጣም ነው የሚያምረው።
አይ ነው
በዛ ጊዜ የምታገቢ ቢሆን ራሱ ሰዎች ቢጫ ነው አይቻለው ስላየው ነው መስቀል ላይ ያገቡ።
ቢጫ
አዎ እዛ ጋራ ላይ ሄደው በቢጫ አበባ ተከቦ አይቻለሁ።
አይ ነው። አሁን ጭራሽ አበሻ ቀሚሶቹ ራሱ ጥለታቸው ቢጫ እየሆነ ለልጆቹ decor ማድረጊያ ፀጉራቸው የሚያስይዙበት የሆነ ምናምን።
አዎ። Even ምንጣፋችን ቢጫ ይሆናል።
አይ ነው። ግን ይሄ
በጣም ደስ ይላል።
እኔ እንደውም አንድ የማስታውሰው ጳጉሜ 6 አንድ ለምወደው ሰው ስጦታ አበረክት ነበርና
በየ4 ዓመት አንዴ ስለሆነች ነው።
እየጠበቀ።
ጳጉሜ 6 እና ምናልባት ለቲጂ ደብረ ዘይት አካባቢ ወስጄሽ
ደስ ይለኛል።
ብታይ።
እባክህ።
ፎቶ ቆንጆ ፎቶ
እኔ በጣም ደስ ይላል።
በአደይ አበባ መሀል።
ግን እኔ በጣም ሁሌ የሚገርመኝ ደስ ይላል vibe ኡ በአጠቃላይ አዲስ ዓመት ሲመጣ ቤት ውስጥ ያለው energy፣ እቃ ይታጠባል፣ ቤት ቀለም ይቀባል፣ ይጸዳል ምናምን ደስ ሁሌ ቢሆን ደስ ይላል። ግን ደግሞ ያም ደግሞ special ያደርገዋል ወዛን ጊዜ ስለሚደረግ። ግን በየማስታወቂያው የምሰማው ነገር አለ። አዲስ ዓመት መጥቶ አዲስ እድል አግኝተን ምናምን ምናምን።
አዲስ ሶፋ፣ አዲስ ምናምን።
Really እንደሱ ነው። እንደዛ ይሰማችኋል። አዲስ እቅድ ታወጣላችሁ አዲስ ዓመት ሲመጣ ምናምን ታደርጋላችሁ።
ሚሱ ምን ትያለሽ?
እኔ እንደዛ አይነት ሰው አይደለሁም። Vibe ኡ ደስ ይለኛል፣ ግን አዲስ ዓመት ስለመጣ ብዬ ቤት አላጸዳም፣ አዲስ ሶፋ አልገዛም፣ አዲስ እቃ አድርጌው አላውቅም። እና በጣም ብዙ የሚቀርቡኝ ሰዎች ትንሽ weird ሆንባቸዋል።
አይ ነው።
ምክንያቱም ሰው በሙሉ ለአዲስ ዓመት ብሎ ይሯሯጣል፣ ገበያ ይወጣል፣ ለልጆች አዲስ ልብስ ይገዛ ምናምን ይባላል። እኔ ደግሞ አዲስ ዓመት ሲመጣ ትዝ የሚለኝ ዩኒፎርም ነው። ምክንያቱም ያው ትምህርት ቤት መግባታቸው ግድ ነው። ሌላ አዲስ ነገር ምንድን ነው እላለሁ። ከዛ አንጻር አዳዲስ ነገር አለ። ግን ይሄ ከውስጤ wow አዲስ ዓመት መጣ እንዴት እንቀይረው ምናምን የሚለው vibe እኔ ጋር የለም። ለምን እንደሆነ አላውቅም።
አንተ ጋርስ?
እኔ በእቅድ አምናለሁ normally። ግን ምንድነው አመትን ጠብቄ ምናምን በአዲስ አመት ምናምን ማቀዳቸው ነገሮች የሉም። ግን ምንድነው ለምሳሌ የአመት እቅዶች አሉ። Quarterly ደግሞ ከፋፍያቸው ምናምን የማቀዳቸው እቅዶች አሉ።
ያ እቅድማ ያው ሁላችንም አነሰም ጎደለም እቅድ ይኖራል። እኔ እያልኩ ያለሁት ከአመቷ ጋር አያይዘው አሁን ሱስ ያለበት ሰው ሱስ አቆማለሁ ይላል፣ መማር የሚፈልግ ሰው እማራለሁ ይላል፣ ማገባለሁ፣ ወልዳለሁ ምናምን።
ወይ እንደዛ
ግን ምን ያህል productive ነው? Plus ደግሞ እናንተ ናችሁ ወይ? እኔ ያው እኔ አይደለሁም ጭራሽ አይደለም ጭራሽ አይደለሁም።
እኔም እንደዛ ነው።
አዲስ ዓመት መጣ ብዬ ሁሉ ጊዜ አዲስ ነገር አቅጄ አላውቅም። ያው ቅድም ነግሬያቸዋለሁ በመስከረም ብወለድም ግን መስከረም ሁሌ አዲስ ነገር ማድረግ አለብኝ ምናምን የሚል አይነት vibe በጣም ወደ ውስጤ ገብቶ አያውቅም።
እኔ ታድያለሁ።
ታቅደህ?
2015 ከባድ እቅድ አለኝ።
ኧረ
እውነት ለምን እንደሆነ ልንገራችሁ። 2014 በህይወቴ ውስጥ productive የምለው time ነው። እንደውም ምን እላለሁ አንዳንዴ ይሄ እንደ ሀገር ያሳለፍናቸው ነገሮች አሉ አይደል?
አዎ።
እነሱ ነገሮች የተወሰነው ሊረብሾኝ ሞክረዋል እንጂ ለእኔ በጣም successful የምለው time ነው።
አመት ነበር።
አዎ፣ የምፈልገውን ነገር ያደረግኩበት ምናምን እና በ2015 ቆንጆ ነገር እንሰራለን ብዬ ከጓደኞቼ ጋር እያወራው ነው። ይሄ እሰራለሁ ሳይሆን አደርገዋለሁ የምልበት time እና time frame ኡን እፈልገዋለሁ። ምክንያቱም አንዳንዴ ምን ይሆናል መሰለሽ፣ በቅርብ ቀን የገባኝ ነገር አለ።
ዓለማችንን ራሳችንን የምንገነባው። በዚህ ጫጫታ ውስጥና ሁከት ብዙ ጊዜ ይረብሹኝ ነበረ። ይሄ mass ያለው ነገር ምንም አዲስ ነገር የለም፣ ምንም አዲስ ነገር አይመጣም የሚል አመለካከት ስለነበረኝ ከዚህ በኋላ ግን የለም። 2015 ያው እስከፈቀደልኝ ድረስ time እንትኑን ይዤ የምቀጥልበት መንገድ አለ ብዬ አስባለሁ። አንዳንዴ ምናልባት ከምሰራውም ስራ አንጻር ሊሆን ይችላል፣ ክረምት ያቆማል። ስለዚህ መደዳ ላይ ያሉት time ኦች
ያው ተወደደም ተጠላም የስራ ይሆናሉ።
ተወደደም የስራ የሚሆኑባቸው ናቸው እና አዲስ ተስፋ by the way ቀን ሲቀየር የራሱ የሚያመጣው ውልደት አለ። Bright አዲስ ተስፋ ምናምን የሚያደርገው ነገር አለ። ግን አሁን ቅድም ቲጂ እንዳልሽው ይሄ 2010 ለምሳሌ ብዙ ሰዎች ሱስ አቆማለሁ፣ ትዳር መሰርታለሁ፣ መኪና ገዛለሁ፣ ንብረት አደርጋለሁ፣ እንደዚህ እንደዚህ የሚሉ እቅዶች ያቅዳሉ። ይሄ በእንደሱ አይነት ደረጃ ሳይሆን የምፈልገውን ነገር የማደርግበት ጥሩ ስኬታማ ለሀገሬም አሪፍ የምመኝበት አመት ነው ብዬ አስባለሁ። ምንም የሚፈጠር ምንም አይመለከተኝም። በራሴ መንገድ እያሰብኩትን ነገር አደርጋለሁ ብዬ አስባለሁ እና 2015 ከኔ ጋር ራሱ ከባድ።
እቅድ አለ 2015።
እኔ ደስ ይለኛል ነው። አይ ጥሩ ነው የሚያደርግ ሰው። እኔ ለምሳሌ ማቀው እነዚህን ነገሮች ንግግር ላይ ነው፣ ማስታወቂያ ላይ፣ ሰዎች ሲያወሩ ንግግር ላይ ምናምን ምናምን፣ ይሄ interview ምናምን ሲሆን አዲስ እቅድ ነው በሚቀጥለው ምናምን፣ ግን practical አጠገቤ ሰው ሲያደርግ አይቼ አላውቅም። ለምሳሌ ከዛ ጋር የተያያዘ አንደኛ እኔ ቀን ላይ መታከክም ልክ ነው ብዬ አላምንም። ይሄ ምንም ነገር ከቀን ጋር አሁን ለምሳሌ የእንትን ቀን የእንትን ቀን የእንትን ቀን ነው፣ በቃ መደረግ ካለበት መደረግ ነው ያለበት ነገር።
Actual moment ላይ።
ያ ማለት ራስን ራስ push ነው ማድረግ አለብህ ብዬ የማምነው እንጂ ቀን ጋር መታከክ የለበትም። ሲሆን ጥሩ ነው። አንዳንዴ reason መፈለግ፣ አሁን ምንም ካለማድረግ ማድረግ ይሻላል አይደል? ለምሳሌ ሱሱን የሚያስኬድ ሰውዬ ሱሱን ለማቆም አዲስ ዓመትን reason ካደረገ ምንም ጊዜ ይፍጅ ያድርገው። ዋናው ማድረግ reason መፈለግ ጥሩ ነገር ነው። ግን ከነዚህ ከማስታወቂያና ወሬ ከማድመቅ በዘለለ ሰዎች ያደርጉታል እንዴ እላለሁ። ምክንያቱም እኔ አጠገቤ
እንደዚህ አንቺ እንዳልሽው በተለምዶ ስለሚደረግ በቃ የሆነ ልክ እሱ እንዳለው አሁን ምድሪቷ ትቀየራለች፣ ቅድም ብለናል። ከዝናብ ወደ ፀሐይ ይኬዳል። የሆነ ተስፋ ይኖራል።
ደስ የሚል ነገር አለው።
ደስ የሚል የሆነ bright ነገር ታያለሽ። ያኔ ግን እኔ ብዙ በዛ አዲስ ዓመት አላቅድም ያልኩ ለምን መሰለ፣ እያንዳንዱ ቀን ይዞት የሚመጣው ነገር ምን እንደሆነ አላቅም። ማድረግ የምፈልጋቸው ነገሮች አሉ። ስለዚህ እያንዳንዱን ቀን እንዳመጣጡ በመቀበል ነው ማምነው።
እኔ እንደውም ቆይ ጥሩ ምሳሌ ልስጣችሁ። በጀት ራሱ እኮ የሚጸድቀው አዲስ ዓመት
ሰኔ ላይ ነው። ሰኔ ላይ።
ሰኔ በጀት ይጸድቅና ተግባራዊ የሚሆነው መስከረም ላይ ነው።
መደረግ የሚጀምረው
የብዙ ሰው ፕላኖች ደሞዝ ጭማሪ መስከረም ላይ ነው።
እኮ በተለምዶ ስለሚደረግ ነው።
ይሄ ዓለም ላይ ለምሳሌ የሆነ ሰው format ያስፈልገዋል። በእያንዳንዱ የምናደርግባቸው ትምህርት የሚጀመርበት ለምሳሌ ብዙ ነገሮችን የምናደርግባቸው ከስማቸው ጀምሮ by the way የራሳቸው ትርጉም አላቸው። Calendar ኣችን የሚቀየርበት time ነው። Shift የሚያደርግበት ነው። እኛ ደግሞ የራሳችን የሆነ calendar ያለን፣ የራሳችን አቆጣጠር ያለን፣ እንደየእምነታችንም ደግሞ የራሳችን ትርጉም የምንሰጠው ቀን አለ እና የሆነ የሚያመጣው vibe አለ ብዬ አስባለሁ።
አለ፣ እሱማ እኮ አለ። ግን ዞሮ ዞሮ ምንድን ነው እኔ የማምነው እያንዳንዱን አንድ ቀን የምንኖርበትን ቀን ነው እርግጠኛ ሆነን የምናውቀው አይደለም። እና of course በዚህ ቀን እንዲያደርጋለሁ ምናምን ልትል ትችላለህ። ግን ያንን ቀን ቁጭ ብሎ ከመጠበቅና ያን ቀን እንዲያደርጋለሁ ከማለት ይልቅ ፊት ለፊት ባለ በተጨበጠው ባለህ ቀን ላይ መስራት መቻል አለብህ።
በአጋጣሚ ማለት ነው። በአጋጣሚ you don't believe እንደዛ?
አጋጣሚ ነው የሚባለው። እኔ እንጃ እንዴት ነው የገባህ? እስኪ አንተ
አጋጣሚ ሳይሆን እኔ አሁን አንቺ የተረዳው እኔ ምክንያቱም already በሷ side ስለሆንኩ እንደዛ ስለሆነ የሚሰማኝ እኔ እናቶቻችንን እንደግፋለሁ።
በአጋጣሚ መኖር።
በጣም ደስ የሚል የሚያምር vibe አለው። አመት በዓሉን even በዓል የሚያስመስለው ቤቱ ቀለሙ ሲቀየር፣ እቅዳቸውን እንትን ሲሉ፣ የሆነ አበሻ ቀሚሳቸው፣ ልብሳቸው፣ everything ነው የሚቀየረው። ሁሉ ነገሩ meaning አለው። እሱ በጣም ደስ ይላል። ቤት ውስጥ ላለው ሰው በተለይ ደስታ ከነሱ ለሚፈልግ ሰው የምር exchange የሚያደርጉት ደስታ አለ ምናምን ምናምን። ግን እኔ እያልኩ ያለሁት እንትን ውስጥ ገብተን እንዳይሆንና excuse እየፈለግን እንዳይሆን፣ ጎርፍ ውስጥ፣ ይሄ የአባባል ጎርፍ የለም። አሁን ሰዎች ሁሉ እንቀይራለን እናደርጋለን ምናምን ሲባል አብረው ይላሉ።
ግን አያረጉትም።
ይላላ። ምክንያቱም ብዙ interview ዎች አይታቸው ደግሞ የበዓል ገጠመኞች ታደርጋለህ ምናምን ሲባሉ
በአዲስ
አዲስ ዓመት እቅድ ሁሉም ሰው እቅድ አለው።
So የዛሬ ዓመት የሚመጣውን አዲስ ዓመት ከምትጠብቂ of course አሁን እኔ አምናለሁ ማለት መቀየር አንድ የሆነ ቀንም ስትቀይሪ እኮ እድል ማግኘት grateful መሆን አለብን። ከዛ ነገ ጠዋት ስትነሺ grateful መሆን አለብሽ። ያንን ነገር ለማግኘት መታደል አንድ ነገር ነው። Of course grateful መሆን አለብሽ ምናምን፣ ግን Meaning ያለውን ህይወት ደግሞ ለመኖር ወይም ደግሞ እንትን ለማለት እያንዳንዷ ቀን matter እስካደረገች ድረስ why not ዛሬ አሁን ለምን አታደርጊም? አሁን ለምን አይሆንም?
ሌላው ደግሞ ምንድነው፣ አንቺ እንዳልሽው ይሄ New Year resolution የሚባለው ነገር ሁሉም ሰው ያደርገዋል እና ሌላ ሰው ስላደረገው የምታደርጊውም ከሆነ ወይም ደግሞ የራስሽ ከውስጥሽ ያልመነጨ ሆኖ ግን አሁን ለምሳሌ ሀብትሽ 2015 ላይ እቅዶች አሉ ይምራል። ስለዚህ እኔ ቁጭ ብዬ 2015 እቅዴ ምን ነበር፣ ቆይ እቅድ ላውጣ ብዬ የማስብ አይነት ከሆነና እሱን imitate ለማድረግ የምፈልግ ከሆነ ትክክል አይደለም። አንቺ እንዳልሽው ተግባራዊ የማይሆን ነገር ሆኖ ይቀራል ማለት ነው። አንተ ምንድን ነው የምታስበው? እስካሁን ምንም አላልክም።
አይ፣ እኔ normally እንደ ተመሳሳይ ነው ሀሳቤ ከእናንተ ጋር ማለት ነው። ግን ምንድነው በቀን በቀን ህይወቴ ውስጥ እቅድ አደርጋለሁ። እቅድ ልተገብር እችላለሁ። እንደዚህ አደርጋለሁ፣ እንደዚህ እፈጽማለሁ ምናምን ብዬ ረጅም ደግሞ እቅዶች አሉ። የአመት እቅድ ይኖረኛል። ለምሳሌ ከዛ በላይ ራሱ ግን ምንድነው አመትን ጠብቄ ወይም አዲስ አመት ጠብቄ ለአዲስ አመት እንደዚህ አደርጋለሁ ወይም ደግሞ ቤት እቀይራለሁ ወይም ደግሞ አዳዲስ ነገር እንትን እላለሁ ብዬ አላስብም።
አሁን 2015 ምንም አላቀድክም።
2015 አሁን ለምሳሌ በራሴ upgrade የማደርጋቸው ራሴ ላይ መስራት የሚገባኝ ብዙ ትምህርቶች አሉ። ራሴ ላይ መስራት የምፈልገው እቅድ አለኝ።
ስለዚህ አለ እቅድ።
ግን ምን መሰለሽ፣ እቅድ ካላረኩኝ እንዴት ነው ህይወቴ የምኖረው? ህይወቴ ጣዕም አይኖረውም። ገባሽ አይደለ? አሁን ለምሳሌ በአንድ አመት ውስጥ መማር እችላለሁ አይደለ? መማር አለብኝ በአንድ አመት ውስጥ ማለት ነው። ፕላን ካላረኩ ግን ላልማር እችላለሁ። ገባሽ አይደለ? Time bound ማድረግ አለብኝ ማለት ነው። ይሄ ሁሉ የሚመጣው ምንድነው? ፕላን ከማድረግ ነው።
So ዞሮ ዞሮ ባለፈው አመት ላይ ገንዘብ አጠራቅመሃል፣ ምን ብለሃል፣ ምን ብለሃል፣ ተመዝግበሃል። ወደ ተግባራዊ ነገር የሚያደርግህ ምን ነገር አድርገሃል?
ብዙ ነገር፣ ብዙ ለውጦች መጥቶልኛል እኔ በራሴ።
እኮ። ስለዚህ አስቀድመህ 2014 መሀል ላይ ብዙ ነገር እኮ አድርገሃል።
አዎ፣ ግን daily ነው የምፈጽመው ነው የምልሽ።
ምናልባት ሀሳብን እኔ ከተረዳሁት የሰው ልጅ ተስፋ ባይኖረው አይኖርም።
Daily Daily ነው የምፈጽመው። አዎ።
ለምሳሌ ከተሰጡን ጸጋዎች መካከል አንዱ ተስፋ ነው። በተስፋ ነው የምንኖረው። ለምሳሌ ናን 2015 ሲገባ ቀለም እንቀባለን ቤታችን። እናንተ ምንም እቅድ ከሌላችሁ ወይ እኔ ጋር ትመጣላችሁ።
ቀለም
እኔም እንደዛው by the way።
ከዛ ይጀምራል። በቃ አሁን
ጳጉሜ 6 ነው የምትቀባው?
በአሁኑ ጳጉሜ 6 ናት።
ስንት ቀን ነው የሚውለው? By the way?
አምስት ነው።
አምስት ይሁን በ4 ዓመት አንዴ ነው ጳጉሜ 6 የምትሆነው።
ብቻ ጳጉሜ ውስጥ
ጳጉሜ 6 ከሆነ እኮ እንትን ይሰጠኛል አደይ አበባ።
አደይ ስጥና ከዛ ነው የምጀምረው የምልሽ።
ብቻዬን ነገር ታደርጋለህ።
ምክንያቱም አጀማመሬ bright ሆኖ እንዲጀምር እፈልጋለሁ።
That's why.
ምክንያቱም መስራት የምፈልገው ነገር አለ።
ለምን ነገ አትቀባውም?
No፣ አልፈልግም።
ለምን?
እሱ የኔ አመለካከት ነው።
Associate አድርጎታል።
Associate አድርጌዋለሁ።
ከዛ ጊዜ ጋር ነው በቃ የምትፈልገው።
By the way ማቀዱ ችግር እኮ የለውም። እኔ እኮ ያንተ ማቀድ ችግር የለውም። ሰዎቹ ያቅዱ፣ practical አይደለም ነው ለእኔ። ያ ደግሞ ይዟቸው ይጠፋል።
ቢያንስ አሁን ለምሳሌ አንተ ቀለም ስትቀባ ቶሎ እንዲደርቅልህ መስከረም ላይ ሳይሆን ወደ ጥቅምት ማለት ነው።
reasonable
No practical ስትሆን ማለት ነው። ቀለም ቀብተህ ከምትከስር ፀሐይዋ በደንብ ስትወጣ እንዲደርቅልህ በዛ
ቀለም ስንት ቀን
አልገባችም። ግን እሱ እንዳለ የሆነ የሚፈጥረው motivation አለ። እሱ እንዳለ ደስ ይላል፣ ያነቃቃል ራሱ።
አይደርቅም። ለብሽ እንኳን እኮ ስሜቱ ይለያል። Of course በቃ grateful መሆን አለበት፣ ማመስገን አለብሽ።
በጣም።
ነገ አዲስ chance ላይ የአመትን ያህል ነገር እንደምታይ ማሰብ በጣም አሪፍ ነገር።
What about እያንዳንዱ ቀን በረከት ነው፣ እያንዳንዱ ቀን እንደዛ ነው ብሎ ማሰብ?
ቅድም ያልኩሽ ለዛ ነው። ዛሬ ነገ ጠዋት ስትነሺ አዎ ደስ ሊልሽ ይገባል። ምክንያቱም ይሄንን chance ያላገኙ በጣም ብዙ ሰዎች እኔ ምን ያለሁት ግን ወይም ደግሞ እናንተንም ጠይቃችሁ እቅድ ያቅዳል።
በጣም ብዙ አሉ።
በቃ ይሄ አመት worth የሚያደርገው ይሄን ፕላኔን ነው ብሎ ሰው ያቅዳል።
ያቅዳል።
ያቅዱ፣ ማቀድ በጣም productive ነገር ምን ያህል ያደርጉታል።
ችግር የለውም።
ያ ደግሞ ካላደረጉት ደግሞ ከዛ ጋር associate መሆን በቀን መቀበር አይሆንም ወይ?
Ground
Like ሁሌ just inward መኖር የለም አለማድረግ።
እኔ አሁን የተገፋልኝ ቀኖች አሉ። ለምሳሌ 2014 አቅጃቸው ያልተሳኩ ነገሮች አሉ።
ምን አሳካ?
ይገፋል።
አቅደህ ምን አሳካህ? አቅደህ ምን አላሳካህም? ለምሳሌ።
ከባድ ጥያቄ፣ personal ዋሌ።
Okay፣ አይ መነገር የሚችል ከሆነ።
ግን ምን መሰለሽ
እሺ፣ አንተ ስለምታስብ እስኪ ንገረን በደንብ።
እስኪ አዎ፣
እሺ፣ እኔ normal ነገር ነው።
ግን ማሰብ አይደለም አድርገህ ታውቃለህ ወይ?
ማሰብ አይደለም።
እያደረግህ
ተግባራዊ የሆነ
በተግባሩ ነው።
እሱ ነው መስማት የምፈልገው እኔ።
አሁን እንደ መጀመሪያ አካባቢ ስናወራ ማለት ነው በዚህ ዓመት ነው የምጀምረው ብያለሁ። በዚህ ዓመት በ2014 ለመጀመሪያ ጊዜ።
ኦ፣ ለመጀመሪያ ጊዜ ነው የምታቅደው?
ለመጀመሪያ ጊዜ ታቅደው?
እስከዛሬ አልተጠቀምኩበት።
አቅደህ
አቅደም አታውቅም?
ምንም ነገር አልጠቀምኩበትም።
Okay። ስለዚህ test እናደርገዋለን።
እናደርገዋለን።
Test እናደርገዋለን። ምክንያቱም ከዚህ በፊትም እንደውም ለምሳሌ አሁን ቅድም የምታወራቸው ሀሳቦች አሉ። እኔ ምንድን ነው እንኳን New Year ምናምን አይደለም ልደት የማይመቸኝ ሰው ነበርኩ። ልደት ማክበር እንደዚህ በዓላቶች ምናምን፣ ግን እነሱ ያመጡብኝ ተጽዕኖ አይቻቸዋለሁ።
ባለማክበርህ።
ነገሮችን ባለመውደድ ውስጥ ስትኖሪ የምትስቢው energy አለ። ያ ነገር ስኬታማ አያደርግም። ስለዚህ ያን ነገር እየወደድሽው ያን ነገር እየተከተልሽው በመጣሽው ቁጥር bright የሚሆን ነገር አለ። ይህም በ2014 አይቻለሁ። ቅድም እንደነገርኳቸው በህይወቴ በ2014 ለእኔ በጣም ስኬታማ time ነው። ከብዙ ነገሮችን ያሰብኳቸውን ነገሮች የሰራሁበት። ስለዚህ ያንን ነው ቅድም ያነሳነው ሀሳብ አለ፣ ተስፋ፣ አዲስ መወለድ፣ hope የምንለውን ነገር እኔ practically 2015 በደንብ ማድረግ እችላለሁ።
Okay፣ ግን አሁንም ቢሆን አሁን እዚህ ጋር ቆመን የተነጋገርን ግን ያ ተስፋ አሁንም አለ።
አለ። Daily እኮ ያቅዳል።
ገና ለገና 2015 ሲጠበቅ
ያ ተስፋ የተጸነሰው እኮ አሁን ነው።
አዎ፣ እኮ እሱን ነው የምለው።
2015 ላይ ሲወለድ ያ ነገር ይሆናል ብዬ ሳስብ በዙሪያዬ በምኔ ያን ነገር አቅዳለሁ።
አብረኸው እየኖርክ ነው። ከዛ
አዎ፣ ንግግሩ ራሱ ይለያል። አንዳንዴ አደርገዋለሁ፣ ያን ነገር አደርገዋለሁ።
Oh, nice. እኮ እኔም ይሄንን የምፈልገው እኮ የሚያደርጉማ nice በጣም።
እኮ እሱ ነው አሪፉ ነገር።
እኔ ግን በዜና ማድመቂያ ውስጥ እየኖርን እንዳይሆን። አሁን ልክ አለ አይደል? በዓል ደርሷል። እስኪ በሁለት ሺህ እንትን ምን አድርጋል፣ ምን አስባል፣ እንዲያደርጋለሁ፣ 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 ግን እንዳያስቆመን like አንዳንዴ ማለት ማድረግ የሚመስለን ጊዜ አለ አይደለም?
እሱን ነው የምለው።
ብዙ ነገር ደጋግመሽ ስትዩ ያደረግሽ Productive አይደለም ነገር።
ያደረግሽ ይመስልሻል። አዎ።
ግን by the way አሁን ካልሆነ ነገ መሆን ይችላል። ለምሳሌ አቅዶ ካልተሳካ፣ successful ካልሆነ ነገ ደግሞ መሆን ይችላል።
ግን እርግጠኛ ያለህ ጊዜ ዛሬ ነው አይደለም?
Try ማድረግ ነው።
ስለዚህ እርግጠኛ የሆንበት አሁን ለምሳሌ ስንወጣ ምን እንደምንሆን አናውቅም የሚባል ነገር አለ አይደለም?
አናውቅም፣
ስለዚህ ያለህ ጊዜ ዛሬ ነው። ስለዚህ ዛሬ ላይ አንተ የምታስባቸውንም ነገሮች already እሱ ቅድም እንዳለው አደርገዋለሁ ብለህ በአይምሮ ካሰብክ ለእኔ በቃ በእርግጠኝነት እንደምታደርገው ነው የማስበው። ነገ አደርገዋለሁ ካልክ ማለት ነው። ከነገ ወዲያም አደርገዋለሁ በል። ግን ያለህ እርግጠኛ የሆነ ጊዜ ዛሬ ስለሆነ ዛሬ ላይ ነው ሁሉ ነገር መጨረስ ያለብህ ብዬ ነው የማስበው እኔ ማለት ነው።
ገድበሽው ማለት ነው።
ለምሳሌ
መች ገደብኩት?
አይ ገድበዋለች፣ ገድበዋለች።
ገደብኩት። ግደባ ሳይሆን በህይወት ያለኸው ዛሬ ስለሆነ እኮ ነው።
ይቅርና
በህይወት ያለው ዛሬ ስለሆነ እቅድ
እሱም አይታወቅም። Naturally accident የሚፈጥረው ነገር አይታወቅም።
ለምን ምሳሌ እናነሳም?
Normally
ለምሳሌ ስለ አባይ ግድብ እናውራ። Simple፣ እንደ ሀገር የራሳችን እቅድ ስለሆነ ትልቅ ፕሮጀክታችን አይደል? እንዳቀድነው አይደለም የሰራነው።
አይደለም።
አዎ፣ ብዙ ዓመት
ሲገፋ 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 ሄዷል።
መጥቷል።
በጣም
በ5 ዓመት ውስጥ ነበር ያልቃል የተባለው አይደል?
አሁን ስንት ዓመት ሆነ?
የተባለው ግን አሁን
ኧረ
Oh, it's a lot፣ በጣም ብዙ።
ግን ደግሞ አሁን ሄዶ ሄዶ ደግሞ ቅድም እንዳልከው የማይሳኩ፣ ለምሳሌ 2015 እኮ የሆነ ነገር እኮ happen ሊያደርግ ይችላል።
ይችላል።
አዎ።
ለምሳሌ አሁን ከአንተ ውጭ
ከአንተ እንትን ውጪ ነዋ።
ብዙ ከአንተ ቁጥጥር ውጭ የሆኑ ነገር አለ።
universe ን control ማድረግ አትችልም። አሁን ኮቪድ ያበላሸው ነገር አለ።
ተፈጥሮ የሚያመጣው ነገር ይኖራል።
ተፈጥሮ የሚያመጣው ነገር ይኖራል እና 2015 ነገሮች አልሆኑም ማለት 2016 እና 17 አሉ።
እንደውም የበለጠ ታቅዳለህ እንጂ
የበለጠ እያደረግሽ ነው የምትሄጂው።
Yeah, Motivation ይኖርሻል።
ልክ ይሄ እንደዚህ hope የሚባለውና ለምሳሌ አንዳንዴ ከምን ጋር ላወዳድረው መሰለህ፣ የሰው ልጅ ለምሳሌ አሁን የመርሳት ጸጋ አለው አይደል? ነገሮችን ባይረሳ ኑሮ ጭንቅላቱ እንቅልፍ ብለን እንደምናስበው ተስፋ የሌለው ሰው በቁም ነው የሚሞተው።
ተስፋም አለው እኮ፣ ሁሉም ሰው ተስፋ አለው። የኔ አባባል ግን ምን መሰለህ፣ ያ ያለህን ተስፋ ባለህ የህይወት እያንዳንዷ ቀን ላይ የመነዘርክ መኖር ነው። ዝም ብሎ ነገን አለመጠበቅ። አሁን የኔ ችግር ምንድን ነው? ሰው ቁጭ ብሎ ነገ እንዲያርጌ ከነገ ወዲያ እንዲያድርጌ ሲል ዛሬ የያዘውን ነገር ይረሳዋል። ከዛ አንጻር ነው ያንን ያነሳሁት። ገባ? ስለዚህ ዛሬ ላይ ያለህን በረከቶች፣ ዛሬ ላይ ያሉህን ነገሮች አናንቀህ ገና ነገ ነው የምኖረው የሚለው ሀሳብ ነው እኔ የማይመቸኝ። Because ያለህን ጊዜ የምታውቀው ዛሬ ነው፣ እየኖርክ ያለኸው ዛሬ ነው። ግን ሁሉም ሰው መኖር የምጀምረው ቤት ሲኖረኝ ነው፣ መኖር የምጀምረው መኪና ሲኖረኝ ነው፣ መኖር የምጀምረው እያሉ በቃ
እሱ ልክ አይደለም። እሱ ልክ አይደለም። እሱ ልክ
ለምሳሌ የእቅድ አይነቶች ይለያሉ።
በዛ አሁን ተረዳኸኝ አይደል?
ለምሳሌ እኔ ይቅርታ አድርጊልኝና 2015 ላይ ሲጋራ የሚያጨስ ሰው ለምሳሌ አቆማለሁ ካለ ዛሬ ሐምሌ ላይ ማቆም ይችላል።
ይችላል። ዛሬ ላይ ማቆም ይችላል። Normally
ገባሽ አይደል? ግን አንዳንድ ነገሮች ደግሞ ግዴታ የሚወስዱብሽ ነገሮች አሉ። አሁን
እኮ አሁን እንደሱ
እኔ ያልኩሽ time frame ውስጥ የሚገባ እሱን ነው
ትምህርት ልጀምር ካለ ለምሳሌ ትክክል ነው።
አንተ ፈልገህ ያመጣው አይደለም፣ አቅደህ አይደለም፣ ስለማይፈቅድልህ አሰራሩ አይፈቅድልህም። መስከረም ነው መማር የምችለው፣ መመዝገብ የምችለው። እኔ እያልኩ ያለሁት እጃ ወይም ደግሞ አንተ እጅክ ላይ ኖሮ ልክ አሁን አንተ እንዳልከው ማድረግ የምችላቸውን ነገሮች ግን ለቃልህ dedicate ሆነ የምታደርጋቸው፣ ለምትፈልገው ነገር ራስህ ሄደህ የምታመጣው፣ ሄደህ ራስህ ሄደህ ጥረህ ሄደህ የምታመጣው እንጂ ብለኸው የሚደረግ
እሱ ገባ። አሁን አንዳንዴ አስተውላችሁ ታውቃላችሁ?
ይሄማ ሽወዳ ይሆናል አይደል?
ለምሳሌ በዓል ልክ እኛ አሁን ለምሳሌ አዲስ ዓመት ሲመጣ ሳትፈልጊ አዲስ ዓመት ነው። ቲቪው፣ ሬዲዮ፣ መንደሩ፣ ከተማው፣ ቤተሰቡ ይሄ mass ያለው energy
አይ
አዎ፣ ዙሪያውማ እንደዛ ነው እንዳለ።
ዙሪያው ያመጣልሻል። እና አሁን ለምሳሌ መንግስት እንግዲህ ሊጀምር ይችላል። ይሄ እቅዴ ነው፣ እንደዚህ ላደርግ እችላለሁ ምናምን ብሎ ይችላል። ቲቪ የራሱ station
ከዜና ነው የሚጀምረው።
በአዲስ መልክ።
በአዲስ መልክ ምናምን የሁሉም ሰው እቅዱን ሲያወራ ያ energy አለ። ያ energy አንዳንዴ energy ያችንን መጠቀም መቻል አለብን። በ mass
ያ good energy ነው፣ ጥሩ energy ነው።
ያን good energy ማለት ነው። ያን good energy ካሰብሽበትና ከተጠቀምሽበት ተግባራዊ ማድረግ ትችላለሽ።
አሪፍ ነው normally።
አሪፍ ነገር ነው። ሊያነቃሽም ይችላል። ምክንያቱም የራሳቸው እሴቶች አሉት ቅድም እንዳልናቸው። ግን በግለሰብ ደረጃ ደግሞ የምትሰራቸው ስራዎች አሉ። Personally ቅድም ያነሳናቸው ማንም ሰው የማይፈልጉ የምታደርጋቸው እነሱ ነገሮች አልቀበልም። ለምሳሌ አሁን እኔ የቤቴ ቀለም ቆሽሾ አይደለም መስከረም ላይ የሚቀባው።
Just አዲስ እንዲሆን ብቻ ስለፈለግ።
የሚሰጥህን energy ስለምትፈልገው
በቃ አዲስ look፣ በቃ አዲስ ነገር።
ውስጥ ራሱ ይነሳሳል አይደል? በጣም motivate ትሆናለህ።
አዎ፣ ቤት መግዛት አልችልም።
ያለ አማራጭ ቀለም መቀባት ነው normal።
ቤቴን color መቀየር ነው የምፈልገው።
ቤቱን ነው ማሳመር
ከዛ ትገባና wow አዲስ ቤት።
አዲስ ቤት አለ።
ለእሱ እኮ ደስ የሚል ይሄ እኔ ቤተሰቦች ቤት እንኳን አይተሽው አታውቂም? የሚፈጥረው ስሜት ደስ የሚል ነገር እኮ ነው።
እኔ any time ብቀባው ደስ ይለኛል። Like ቀን ባልጠብቅ፣ ሁሌም ቀን ባልጠብቅ ደስ ይለኛል።
አዲስ ዓመትም ባይሆን
ለምን መሰለሽ አንዳንዴ ደግሞ ምን እንደሚከብደን ታውቂያለሽ? ቀን ስትጠብቂ ሁልጊዜ ጠባቂ ሰዎች ታዘጋጃለሽ።
እሱን ነው የምልሽ።
አዲስ ዓመት ላይ ቁጭ ብሎ okay እንዲደረግልኛል እንዲደረግልኛል ብሎ የሚጠብቁ ሰዎች እና ያኔ ባቺስ ባታደርጊስ?
እሱ ልክ አይደለም። እሱን እኔም አልስማማም።
አይ ነው እሱ ልክ ነሽ።
ስለዚህ አሁን ለአዲስ ዓመት አዳዲስ ልብስ ለልጆች መግዛት አለብሽ። አዳዲስ ቀለም፣ አዳዲስ እንደዚህ አዳዲስ እንደዚህ እና ያ ከውጭም አንጻር ከመቻልም አንጻር ከምንም አንጻርና ይሄ የጠባቂነት መንፈስ እንትን ከማለቱም አንጻር የሚከብድ ይመስለኛል።
Why not? ለምን አሁን አይሆንም ነው? ለምን አይሆንም?
ግን እኔ ብልጥ መሆኔ ልንገራችሁ፣ ቀድሜ ቀለሙን ገዝቻለሁ።
መቼ ነው የገዛው?
ለምን እንደሆነ ታውቂያለሽ?
እንዳይወደድብን?
ብዙ ጊዜ አሁን ለምሳሌ እኔ ቤት በፊት mother እንላት ነበር፣ ለምንድን ነው የዶሮ የ eve ቀን የምንገዛው?
ቀደም ብለን ለምን ይወደዳል።
ይጨምራል።
ቀድመሽ ካሰብሽበት ችግር የለም። ብዙ ጊዜ አስባችሁ ታውቃላችሁ?
ዶሮዎች ይሞታሉ።
ዶሮዎች ይሞታሉ። አሁን ብዙ ጊዜ
እኔ ሞቶብኝ ስለሚያውቁ ነው ሁለት ዶሮ ገዝቼ አንድ 15 ቀን አስቀድሜ።
ብዙ ጊዜ eve ላይ ያለው ዋጋ ከዛ በዓሉ ቀን አልፎ ወይ ደግሞ የበዓሉ ቀን አንዳንዴ በ50% ይወርዳል።
ይቀንሳል።
እውነት ነው።
ይሄ የምንጋፋው ነገር አለ። አሁን የምናደደው ነገር አለ።
ብዙ ሰው በግ የበዓሉ ቀን
አንዳንዱ ሰው ደግሞ ያንን ግርግር በጣም ነው የሚወደው። አሁን የሆነ ጊዜ ሾላ ሲሄድ ይሄ ሁሉ ሰው አለ እንዴ ብዬ ነው፣ like ነገ በዓል ሆኖ ዛሬ ዶሮ ሊገዛ የወጣው ሰው በጣም ማአት ነው።
እንትን ነው እኮ።
እና አንዳንዱ ሰው ያንን vibe ነው የምንወደው፣ ግርግሩ ነው
አሁን የኔ ቤተሰብ እናቴ ምናምን ይወዱታል እንደዚህ አይነት moment yeah በጣም።
እንደ random ገበያ ደርሰሽ ከመጣሽማ ምን ይሰራል? ምን ያደርጋል?
እኔ እሱ ራሱ በጣም ነው የሚጨንቀኝ።
የሚያስጨንቅሽ ከሆነ
Why not?
ቅድም አሁን አንቺ ስትይ ለምሳሌ እኔ ከዋናው በዓል ይልቅ ማሏሽሽ ዋዜማውን እወደዋለሁ።
ማግስት። እኔ ደግሞ
ዋዜማውን
ሽታው ምናምኑ።
የበዓሉ ቀን ዋናው የዕለቱ ቀን እንደውም ይደኩከኛል።
Okay፣ አዎ፣ ብዙ ሰው
የምር እኔ ደግሞ ስለሚበላበት በጣም ነው ደስ የሚለው።
ሰው ይላል ያ።
ይበላል በጣም ዶሮውን ነው ጥብሱን ነው ምናምን። በተለይ ደግሞ አባቴ በግ ያዝ፣ የበግ እግር ያዝ ይለኛል። እስካሁን መበለት አልችልም። በዛ
ወንዶችና ከበግ ጋር ያላቸው association ግን
እና የቄጤማው ምናምን ዶሮ በጣም ደስ
አቤት ሆዳችሁ።
በግ በጣም ማርያም ሲጫወቱ የሚያድጉት ከበግ ጋር ነው።
ትዬ ግን ዶሮ ምናምን እንዴት ነው ትሞካክሪያለሽ?
አንተ?
ሴት እኮ ነው ወንድ ስም ይዙ
ኧረ የለሁበትም እኔ ማለት ውስጥ
ቆይ አንተ ግን ዶሮ ስንት ብልት አለ? ዶሮ ስንት ብልት አለ?
ይሄን ስጠይቅ እኮ ነው የምትፈርሰው ሲጀመር። ይሄንንማ ማንም ይመጣ አንተም ትመልሳለህ።
አንተ ትመልሳለህ።
ግን የምር በግ እንትን ብለህ ታውቃለህ?
ሁለት ያክል መጽሐፍ
የሆነ እንዴት ነው አርደህ ይሄ በልተህ ምናምን ወይ
አልዋሽም።
በግ
አልዋሽም፣ ምንም ነገር
አታውቅም?
By the way እንደ ዶሮ እኮ ነው። ሚስት ልታባረር ትችላለች። ዶሮ በግ ካልበለች እንደ ዶሮ እንደመመለስ።
ምን ለማለት በጣም ከባድ፣ አዎ ከባድ ነው።
አንቺ ወደ ሌላ እንትን ገባሽ። አሁን ስጋ ቤት በግ እየተሸጠ ለምንድን ነው
ለምን አይመለስም? ቤት ውስጥ
ዶሮ
ታርዳለህ?
እና ነው ጎረቤት ሁሉ ይጠብቁኛል። መሄድ ሁሉ አልችልም።
ኦ።
እንዲህ መረዳ አንዳንዴ ነው እስከ 8
ልትበላ?
የሚያርድበት ነው እንጂ ወንድ አይደለም የሚያርደው ያው ባልከው
እስከ 8 ምደርስ ኧረ ግፋት
ነፍሰ በላ።
ብዙ ጊዜ እንደዚህ የሚሉት ነገር አለ። ያው ዶሮ የሚያርድ ሰው
ጻሚ ምናምን።
አዎ ሃይማኖታዊ
ስለሚፈልጉ የማልሄድበት ጊዜ አለ። እውነት ግን አሁን ትንሽ ከፍ እያልኩ ስመጣ abuse ማድረግ ይመስለኛል።
ዶሮቹ።
እየደበረ መጣ። Of course ደስ አይልም።
ደስ ደስ የማይለው ነገር አለ።
ያው ደም ማየት ምናምን ግን Culture አይነካም። አሁን እሱ ዝም ብለን እንበለዋለን። ግን አዲስ አስተሳሰብ ማምጣት እንጂ አዲስ ቀን መቀየር ብቻውን calendar ስለገለበጥሽ የሚመጣ ነገር
እሱ ልክ ነው።
ራስን መቀየር።
ዋናው መስራት ያለብሽ ጭንቅላትሽ ላይ ነው፣ አስተሳሰብሽ ላይ
እውነት ነው። እኔም እሱን ነው የምለው።
Reason ሆኖ ስለሚቀይር
ቲጂ ስላላት አይደለም፣ ቲጂ እቅድ ስላላት አይደለም እኔ እቅድ የሚኖረኝ፣ ራሴን መቀየር ደግሞ ያለብኝ በህይወት ባለሁበት በእያንዳንዱ ቀን ነው ብዬ ነው የማስበው።
Reason ለሚፈልግ ሰው ለሚፈልግ ሰው it's okay።
ያን ቀን ለበዓል አሪፍ ነው እንዳላችሁ።
እሱ ጥሩ ነው። በ2015 ግን እኔ ባለኝ እቅድ የፕሮጀክቱ አካል ናቸው።
እኔም አቅዳለሁ brother። እኔ join አድርጌያለሁ።
የሚቀጥለው ዓመት ችግር የለውም አሳክተናል እንላለን።
ምክንያቱም ብቻዬን የምሰራው ነገር
ስለዚህ አሁን ምን እልሃለሁ መሰለህ፣ ልክ እናንተ የፕሮጀክቱ part ናችሁ ስትለኝ በቃ አሳክተነዋል ብዬ አሁኑ ነው የማስበው። ገና ሲመጣ አይደለም።
By the way self ራሱ እኮ ደስ ይላል። Success ሆኖ ለምሳሌ እሱ ያቀድከው እቅድ ከ2015 በኋላ success ሆኖ ስታየው ደስ አይልም?
እንዴ
በጣም
ደስ ይላል።
በጣም በቃ ዋናው point እሱ ነው።
ዋናው point አንቺ።
አዎ፣ በጣም ደስ
ሰው ማቀደ በጣም ትርጉም ይኖረዋል ነው የምልህ።
ትርጉም ይኖረዋል። ምንድን ነው ልጅ እንደመውለድ ይባላል። እንግዲህ አንተ ነው የምታውቀው።
መጣ።
መጣ እንዴ በአይኔ በብሌኔ።
እንደዛ እኮ ነው። አሁን ልጅ መውለድ፣ ባል ማግባት፣ or ሚስት ማግባት፣ ትዳር
በሚቀጥለው ዓመት አገባለሁ ምናምን ይላል።
ልጅ መውለድ በእቅድ ሆኖም አያውቅም።
It's accident.
ይላል ሰው።
Accident.
ይላል ይላል።
አንተ አቅደህ ነው የወለድከው?
Accident።
ምንም የሚያሳፍር ጉዳይ የለም። እኔም አቅጄ አልወለድኩም።
አይ normally ምን መሰለሽ?
አቅዳችሁ
አይ አይደለም፣ ልንገርሽ ነው።
አልወለድኩም። አይ፣ ሳይንስን በደንብ ያረጋገጠው ነገር ማለት ነው። በጣም አብዛኞቹ
የሚመጡ ሰዎች
የሚወለዱት ልጆች የ accident ውጤት ናቸው።
አሁን ነው እቅድ የሚያስፈልገው። አሁን እቅድ
የምር
እንደዚህ አቅዶ፣ የምሬ ነው፣ ልጅ መውለድ እፈልጋለሁ ብሎ ልጅ አቅዶ የሚወልድ ሰው በጣም ጥቂት ነው።
Okay። በቃ እኔ አንዱ ነኝ። እኔ አንዱ ነኝ።
አቅደህ ነው ኧረ በጣም ትልቅነት ነው።
አቅጄ ነው የወለድኩት። በእውነት ነው የምልሽ።
በጣም።
ግን እንዴት አደረግ ማለት
እንዴ ምን process
አይደለም ነው፣ financially ነው የሚለው።
በዚህ ዓመት አቅጄ እንዲህ በጣም ትልቅ ነገር ነው።
እንደዚህ አድርጋ አጠራቅመህ ለልጄ ማሳደጊያ ምናምን ምናምን የሚሉትን ነገሮች ራሱ አዘገጃጅተህ
በቃ እሱን አስቤበት በቃ ወጣዋለሁ ብዬ ነው እንትን ያልኩት። ግን accidentally ለምሳሌ
እናንተ ዜና ላይ መቅረብ አለባችሁ። እኚህ የበዓል እቅዶች ምናምን የሚባሉት በደንብ እኔ እና አንቺ ያባሩናል።
ግን ሚሱስ ነው ማመንሽም ትልቅ ነገር ሚሱስ።
እኔ ነው ሶስት ልጆች አሉኝ። ሶስቱንም አቅጃለሁ ልልኩ።
ግን impact የለውም?
ግን እሺ ቆይ ግን ከበዓል eve፣ ከአዲስ ዓመት eve የምትወዱት ነገር ምንድን ነው? እቅዱ ምናምን እንዳለው ነው። የምትወዱት ነገር ምንድን ነው? ደስ ከ eve ምናምን።
ከአዲስ ዓመት eve?
እኔ በጣም ነው የሚያስጠላኝ እውነት ለመናገር።
ግርግሩ፣ የልብስ ሸመታው ምናምን።
ሽንኩርት ሄጄ መግዛት፣ ሽንኩርት መክተፍ፣ ስራ ስራ እኔ ስራ እንደዛ በጣም የፈጋ ስራ አልወድም እውነት ለመናገር።
ያደግሽው?
እና ያን ቀን ጥቅልል ብዬ ብተኛ ደስ የሚለኝ።
እኔ ከጳጉሜ ነው የሚጀምረው። ጳጉሜ ቀናቶችን በጣም ነው የምወዳቸው። ቀኑ ደስ ይለኛል። ከዛ አምስቱ በደንብ ነው የምጠቀምባቸው።
ጳጉሜን አምስት ማለት ነው።
ጳጉሜን አምስቱ ብዙ ነገሮች አሉ። Event ኦቹ በጣም ብዙ ናቸው።
ይልቅ የበዓል ቀን ደስ ይለኛል ካልሽ።
እኔ ማግስቱ በጣም
ከዛ ደግሞ ጥሩ ደስ የሚለኝ የልጅነት memory ያችን፣ እኛ የዘጠናዎቹ ልጆች አይደለም?
ኧረ
የዘጠናዎቹ 90s ነን።
ማለት
ርችቱ የነበረው በጣም ደስ የሚል vibe ነበር።
በጣም በጣም በጣም።
Normally
እነሱ ነገሮች በጣም ጥሩ memory ስላሉኝ
ይናፍቃሉ።
ጠዋትስ ፌጦ
የምወደው ዓመት ነው።
ፌጦ፣ አዎ። ቡዳ እንዳይበላሽ።
9 ሰዓት ነው ደግሞ የሚበላው አይደል?
አዲስ
ነገር አለው አይደል? ሌሊት ምናምን ይበላል መሰለኝ።
ለአዲስ ዓመት ጠዋት ነው እንጂ ፌጦ ይፈተፈትና እንጀራ ትበላለህ።
12 ሰዓት ነው። 12 ሰዓት አካባቢ ምናምን ጠዋት ላይ ይቀይራል ተብሎ ሲባል ግን እንጂ በአጠቃላይ
በጠዋት። ሌሊት የሚበላው ማለት ፋሲካ ነው።
ተምታታብኝ clash አደረገ።
ስለዚህ አሁን 2015 ወገባችንን ይዘን ያው
ለሀገራችን ሰላም፣ ለሁላችንም personal
እኛ ምን አሳኩ እያለን check እናደርጋለን።
Check እናደርጋለን።
ኑሯችንን እየኖርን አናውቅም። በቀን በቀን እየኖርን ነኝ እኮ ምን ያህል አሳካል።
የእቅዱ አካል ነሽ። በቃ
እኔ ግን በቀን በቀን ነው የምኖረው።
እሱን እኮ ነው
ምንም ነገር ከቀን ጋር ሲያያዝ ደስ አይለኝም። የአባትም የእናትም የምንም ቀን ደስ አይለኝም።
በቃ እንደዛ ከሆነ የኢዮብን ሞክም ዘፈን ገብቼ
ምን የሚል?
ነገር ላይ ምን ነው አልክ?
ነገር ላይ
እሺ ለማንኛውም ሂሳባችንን ከፍለን እንውጣ።
Yeah.
በቃ።
እችን።